በየቦታው በየመንደራቸው በየሰፈራቸው ድንኳን ጥለው ሲላቀሱ ከርመው ያ አላዋጣ ሲል አሁን ደግሞ ማርገጃ የሚባል የኢንተርኔት የለቅሶ ድንኳን ጥለውት በዛ ማርገጃ ላይ ተሰብስበው ሲያለቅሱ እያየናቸው።
2017 የፋኖ ዓመት ነው የሚሆነው። እዚህ ያደረስነውን ትግል በ2017 ዓመተ ምህረት አጠናቀን ህዝባችን በመልኩ በቀለሙ በልኩ እንመራዋለን።
2017 አንድ ወር ቀርቶታል። ለማንኛውም ዘመነ አላወቀ ከሆነ 2017 ሊያልቅ አንድ ወር ቀርቶታል። እስከ ዛሬ ጠበቅናችሁ፣ የት ናችሁ ያላችሁት የሚለውን መልእክት እንደው ደጋፊዎቻቸው ይሄን ሚዲያ ከሰሙ እንዲያደርሱልኝ ነው።
ሚኒሻን፣ ሰላም አስከባሪ፣ መከላከያን ህዝብ ካልረዳው እንዴት አድርጎ ነው ሊሰራ የሚችለው? እንዴት ነው ሰላም ሊመጣ የሚችለው?
አረ የት ደረሱ እነዚህ ሰዎች እያልን እየፈለግን ባለንበት ጊዜ ማነች ይቺ ጣናነሽ ነው ምናምን የምትባል መርከብ መጥታለች። ድምጻቸውን ሰማን በጣናነሽ በኩል።
ያችን ምንድናት? ጣናነሽ ነው ምንድነሽ መጣለች እኮ።
እናንተ ጋር ናት?
ልሞክራት ነኝ።
ማርያም።
ማርያም።
በቃ ያዛት። እዚህ ደግሞ እኔ አለቃትም።
ያለምንም ጥርጥር የምነግራችሁ በዚህ ዓመት እናጠናቅቀዋለን። ሁሉም ለዛ ራሳችሁን ማዘጋጀት ይኖርባችሁ።
በሽንፈት ነው የሚቋጨው? በውርደት ነው የሚቋጨው? ወይስ በሞት ነው የሚቋጨው? ወይስ አሁንም አራት ኪሎ እንመጣለን እያላችሁ ነው?
ልጆቻችን አልተማሩም። 2 ዓመታቸው። እንዴት ነፃ የሚያወጣ ሰው ትምህርት ይከለክላል? ጎበዝ።
አንድ ይሄ ደግሞ የረሳሁት ነገር ማን ነው ዶክተር ገዱ የሚል ነገር ተጽፎ አየሁኝ። ዶክተር ገዱ ማን ነው? ዶክተር ገዱ አንዳርጋቸው። ሰላም ለእናንተ ይሁን። የተከበራችሁ የመሆን መልቲሚዲያ ቤተሰቦች እንደምን አላችሁ? ብሩክ የሺወርቅ አሰፋ ከመሆን መልቲሚዲያ። በዛሬው ፕሮግራማችን የማርገጃው ለቅሶ መልሶ መልሶ በሚል ርዕስ ማርገጃ ላይ እየተሰበሰቡ የሚያለቅሱ ሰዎችን ሁኔታና ሂደት እንዲሁም ደግሞ አማራ ክልል ላይ የፋኖ የሚባለው አሸባሪ ቡድን እያደረገ ያለውን እንቅስቃሴ የምንቃኝበት ፕሮግራም ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። መሆን መልቲሚዲያ like፣ subscribe እና share ማድረጋችሁን እንዳትዘነጉ፣ እንዲሁም ደግሞ ከታች ባለው የንግድ ባንክ አካውንታችን ድጋፍ ልታደርጉልን እንደምትችሉም ለማስታወስ እወዳለሁ። እንግዲህ ወደ ፕሮግራሙ ይዣችሁ ስገባ የማርገጃው ለቅሶ መልሶ መልሶ ማለት ማርገጃ የሚል ቃል ያወጣለት ሲሳይ አጌና ነው። ሲሳይ አጌና በጣም የአማርኛ ሊቅ ነውና የሚያነሳቸው የሚጠቀምባቸው ቃላቶች በጣም ይገርሙኛል። እና ሰሞኑን እየተሰበሰቡ ኢንተርኔት ላይ የሚላቀሱ ሰዎችን ማርገጃ ላይ እየተሰበሰቡ የሚያለቅሱ ሰዎች ብሏቸዋል። እና ማርገጃ ማለት ሙሾ ማውረጃ ማልቀሻ ማለት ነው ትርጉሙ። እና እዛ ማርገጃ ላይ እየተሰበሰቡ የሚያለቅሱ ሰዎች ዓላማቸውና ፍላጎታቸው ዛሬም ድረስ ያልገባው ሰው አለ ወይ? እነዚህ ሰዎች እያወሩ ያሉትን ነገር ዛሬም እየተከተለ እያዳመጠ የሚሄድ ሰው አለ ወይ የሚለውን ነገር ነው በደንብ ማየት የምፈልገው። እንግዲህ እነዚህ ሰዎች ዛሬ የሽግግር መንግስት የሚል ጥያቄ ማንሳታቸውን አቁመዋል። የሽግግር መንግስት እያሉ ነበር የሚያላዝኑት። አሁን 5 ዓመት ቆየ የፌዴራል መንግስቱ የሽግግር መንግስት እየተባለ እየተጠየቀ 7 ዓመቱን ጨረሰ። የመጀመሪያውን ምርጫ አካሂዶ ሁለተኛ ምርጫ ሊያደርግ እንግዲህ ተሰብሰቡ፣ ፖለቲካ ፓርቲ ነኝ የምትሉ፣ ህዝብን እመራለሁ የምትሉ፣ ፖለቲከኛ ነኝ የምትሉ ሰዎችና ቡድኖች ተሰብሰቡ፣ ምርጫ ደርሷል፣ 1 ዓመት ነው እያለ ነው። እነሱ የሽግግር መንግስት እያሉ እያላዘኑ 5 ዓመት የስልጣን ጊዜውን ሊያጠናቅቅ በጣም ከአንድ ዓመት ያነሰ በወራት የሚቆጠሩ ጊዜያቶች ናቸው የቀሩት በዶክተር አብይ የሚመራው የለውጥ መንግስት ማለት ነው። እነዚህ ሰዎች ግን ዛሬም ማላዘን ላይ ናቸው ያሉት። የሚያላዝኑት ደግሞ አሁን የሽግግር መንግስት የሚለውን ለቅሶ ትተውት ማርገጃቸው ላይ የሚናፈሰው ወይም ደግሞ የሚዘረጋው የማርገጃው ርዕስ ከአብይ በኋላ የሚል ርዕስ ነው እያወሩ ያሉት። ከአብይ በኋላ የሽግግር መንግስት እያሉ 7 ዓመት እያለቀሱ የኖሩ ሰዎች አሁን ያኔ 2010 የመጣው መንግስት ሳይሆን 7 ዓመት ቆይቶ ራሱን አደርጅቶ ዓላማውን እያስፈጸመና አቅሙን በየጊዜው እያጠናከረ ስር እየሰደደ ህዝብ መሃል እየገባ ዓላማውን እያስፈጸመ በየአካባቢው እየታጠቀ መሳሪያ የሚተኩስበትን ዘረኛና አሸባሪ ቡድን ሁሉ እየደመሰሰ በጣም ተረጋግቶና ተንሰራፍቶ እየተቀመጠ ያለውን መንግስት አሁን ደግሞ ከአብይ በኋላ የሚል ለቅሶ ይዘው መጥተዋል።
ምንድን ነው ከአብይ በኋላ? አብይ የት ሄዶ? ሀሳብ አላችሁ ወይ እናንተ? ሲጀመር ከአብይ በኋላ ለማለት እኮ አሁን አብይ አለመኖር አለበት። አሁን እኮ ጠቅላይ ሚኒስትሩ እንዳውም ላይኖር ከሚችልበት ያኔ በሁለት እግሩ ሳይቆም ያን ሁሉ መዓት፣ ያን ሁሉ ሽብር፣ ያን ሁሉ ወንጀል፣ ያን ሁሉ ግፍና መከራ አልፎ ዛሬ ላይ የደረሰ መንግስት፣ ተጠናክሮ እየቆመ ያለው መንግስት እንዴት እያዩት ነው እነዚህ ሰዎች ዛሬ ከአብይ በኋላ የሚሉት? እነዚህ ሰዎች አይ አሁን ማርገጃ ላይ ያሉት ሰዎች እኔ ጤነኛ ናቸው ብዬ አላስብም። እማዝነው እነዚህ ሰዎች ከአብይ በኋላ ብለው ሲያወሩ ከአብይ በኋላ የሚመጣውን ነገር ቁጭ ብለው የሚያዳምጡ ሰዎች ናቸው የሚገርመው። ምንድን ነው ሁለት ነገር ነው እነዚህን ሰዎች ማለት እንፈልገው ነው ዛሬ። አንደኛ እነዚህ ሰዎች 2010 ዓመተ ምህረት ለውጡ ሲመጣ ባላሰቡት መንገድ ያልጠበቁት ሰው ማንም የማያውቀው አብይ የሚባል አንድ ሰው የመራው ለውጥ በመራው ለውጥ አማካኝነት ጠቅላይ ሚኒስትር ዶክተር አብይ መጥቶ ስልጣን ላይ ቁጭ ሲል አላመኑም፣ ደንግጠዋል። ያኔ እንደደነገጡ ዛሬም እዛው ድንጋጤያቸው ውስጥ ነው ያሉት። አንዳንድ ጊዜ የሆነ የምትወደው ሰው ሲሞት ወይ የምትፈልገው ነገር ስታጣ እውነታውን መቀበል የሚከብድ ጊዜ የለም። በቃ እንደዛ አይነት ነገር ላይ ናቸው እነዚህ ሰዎች ያሉት። 2010 ዓመተ ምህረት ለውጡ በመጣበት ዘመን ላይ ናቸው ያሉት እነዚህ ሰዎች። 7 ዓመት ተቸንክረው የመጣውን ለውጥ አላዩም። 7 ዓመት አልተራመዱም። 7 ዓመት ወደፊት መምጣት አቅቷቸው ከ7 ዓመት በፊት የነበሩበት አዘቅትና ጉድጓድ ውስጥ ናቸው ያሉት እነዚህ ሰዎች። ለምን ያኔ ዶክተር አብይ መጥቶ ስልጣኑን ከእጃቸው ነጥቆ እነ ጀዋር በዛ ሲጮሁ፣ ሌላው አሸባሪ በዛ በኩል ሲጮህ የፖለቲካ ፓርቲ መሪ ነኝ እኔ ነኝ ከዚህ በኋላ ኢህአዴግ ከወረደ በኋላ መመራው እኔ ነኝ የሚል ተስፋ የነበረው ሁሉ ባላሰበውና ባልጠበቀው መንገድ ከእጁ ላይ ስልጣኑን ዶክተር አብይ ስለነጠቀው እንዴት እንደነጠቃቸው ግራ ስለገባቸው ያኔ በደነገጡበት ቦታ ላይ ቆመዋል እና አላመኑም። ለውጡ 7 ዓመት ሁለት ተጉዞ ነው፣ እውነት 5 ዓመት ተጉዞ ነው አሁን ሁለተኛ ምርጫ ላደርግ ነው እያለ ያለው። እንዴት ይሄንን ልናመን እንችላለን ነው እያሉ ያሉት ጀዋር መሐመድ በየማርገጃው ላይ እየተሰበሰቡ። አንድ ደግሞ የረሳሁት ነገር ማን ነው ዶክተር ገዱ የሚል ነገር ተጽፎ አየሁኝ። ዶክተር ገዱ ማን ነው? ዶክተር ገዱ አንዳርጋቸው፣ ይሄ ጉዱ አንዳርጋቸው የአማራ ክልል መሪ የነበረው ነው። እሱ ነው ዶክተሩ። በየት በኩል ነው ዶክትሬት የሚሰጠው? ኧረ አንዳንዴ ህዝብን ፍሩ። እንደው በእድሜያችሁ ልክ ባትከበሩ እንኳን እንደው ለመከበር ጥረት አድርጉ እስቲ። የኢትዮጵያ ህዝብ በእናንተ ተሸማቆ ተሸማቆ አለቀ። እንደው ለቤተሰባችሁ እንኳን ብታስቡ ምን አለበት? አንድ ትልቅ ሰው የአማራ ክልልን የሚያክል ክልል ይመራ የነበረ በለውጡ ዘመን ህወሓትን በማሸነፍ ደረጃ የራሱን የሆነ አስተዋጽኦ አበርክቷል ብለን እንደው ለማክበር እየታገልን ያለን ክብራችንን ላለማሳጣት ለሱ ያለን የምንታገልለት ሰውዬ አይ ካላዋረዳችሁኝ እያለ እየታገለን ያለው እሱ ደግሞ የመጀመሪያው የማርገጃ ለቅሶ ሲካሄድ ባለፈው ከ2 ወር ነው ከአንድ ወር ከምናምን በፊት የመጀመሪያውን ለቅሶ ማርገጃቸው ላይ ሲያካሂዱ አቶ ገዱ ነበር። ያኔ ስብሐት ነጋ በተገኘበት መድረክ ላይ ማለት ነው። አቶ ገዱ ነበረ። አሁን ሁለተኛው ማርገጃ ላይ ተሰብስቦ ሲያለቅሱ ዶክተር ገዱ ሆኖ መጣ። አረ ያሳፍራል፣ በጣም ያሳፍራል። እኔ ለቤተሰቦቹ ነው የማፍረው። እኔ ገዱን አሁን ሰው ብሎ ፖለቲከኛ ብሎ የሚቆጥር ሰው አለ ብዬ አላስብም። ግን ትልቅ ሰው ነው። እንደ ትልቅነቱ ቢያንስ ለቤተሰቡ እንኳን ክብር ቢኖረው ጥሩ ነበረ። ግን የዛን ያክል የወረዱ ሰዎች ስለሆኑ ከሆነ ኮሌጅ ሂዶ ገንዘብ ከፍሎ ገዝቶ ዶክተር ተብሎ ሲመጣ አያፍርም። ዶክተር ገዱን እኮ background ኡን በደንብ ማን እንደነበር፣ ምን እንደነበር፣ ምን እንደተማረ በደንብ መዘርዘር የምንችል ሰዎች ነን። የወልዲያ ከተማ አስተዳደር ሆኖ ከዛ በኋላ ነው ወደ አማራ ክልል ሄደው። እንግዲህ ያኔ የመጀመሪያ ዲግሪ ወይ ዲፕሎማ ነው ሊኖረው የሚችለው ይመስለኛል እንደዛ። ምክንያቱም ሰውየው የተማረም አይመስልም ሲያዩት። የተማረ ሰው ለነገሩ የተማረው ነው አሁን ሀገር እያመሰ ያለው፣ የተማረው ነው የበለጠ እየደነቆረ ያለው። ግን አንድ ሳምንት፣ አንድ ዓመት፣ አሁን 2 ዓመት ሆኖ እንደ አሜሪካ ከሄደ ገዱ አንዳርጋቸው አንድ ዓመት ባልሞላ ጊዜ ውስጥ ዶክተር ሆኖ ዶክተር ገዱ ተብሎ መጣ። አሁን እነዚህ ማፈሪያዎች ናቸው። ማርገጃ ላይ እየተሰበሰቡ እያለቀሱ ህዝብ ይደግፈናል፣ ነፃ አውጪ ነን ምናምን እያሉ ነፃ አውጪ የሚሏቸውን ሰዎች እየደገፉ ዛሬም ተሰብስበው እየተላቀሱ ያሉት። ከአብይ በኋላ የሚል ፖለቲካ ጆሮ ሰጥቶ የሚያዳምጥ ሰው አለ ወይ ነው አሁን እያልኩ ያለሁት። እነዚህ ሰዎች ቅድም ጀምሬ የነበረው በሁለት ነገር ነው እነዚህ ሰዎች መፈረጃቸው ያልኩት። አንደኛ 2010 ዓመተ ምህረት በተቸነከሩበት በደነገጡበት ቦታ ላይ 7 ዓመት ሙሉ እንደደነገጡ ቆመዋል እዛው።
7 ዓመት የተካሄደውን ለውጥ፣ መንግስት የተራመደበትን፣ እስከ ዛሬ ያስመዘገበውን የኢኮኖሚ፣ የፖለቲካ፣ የመከላከያ ሰራዊት በተለያየ በሀገሪቱ ደረጃ ላይ ያስመሰከራቸውንና ያስመዘገባቸውን፣ ዓለም የመሰከራቸውን ለውጦች ማመን አይችሉም፣ አይቀበሉም። እንኳን እሱን ጠቅላይ ሚኒስትር አብይ ዶክተር ማን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ መሪ ሆኖ ከዚያ በኋላ የመጀመሪያውን በኢትዮጵያ ታሪክ ያልታየውን ምርጫ አካሂዶ በህዝብ ተመርጦ ስልጣን ላይ መቀመጡን፣ ከዚያ በኋላ እነሱ የሽግግር መንግስት የሽግግር መንግስት እያሉ እያለቀሱ 5 ዓመት ሙሉ ቆይቶ እነሱ እዛው ለቅሷቸው ላይ እንዳሉ ድጋሜ ሁለተኛ ምርጫ ላካሂድ ነው ሲላቸው ጭራሽ ወደ ውዥንብርና ወደ ባሰ ድንጋጤና መደናበር ነው የገቡት። የሚያወሩትን አያውቁም፣ የሚሰሩትን አያውቁም። ምን ያክል በህዝብ ዘንድ ያላቸው ተቀባይነት እንደው ቢኖራቸው እንኳን ትንሽ 10 ሺህም 5 ሺህም የሚደግፋቸው ሰው እንኳን ቢኖር ያም እያያቸው ኤጭ እያላቸው እየሄደ መሆኑን እንኳን አይገነዘቡም። ምንድን ነው እየሰሩ ያሉት? ምንድን ነው እያወሩ ያሉት እነዚህ ሰዎች? እንዲህ ጤነኛ ናቸው ወይ? አሁን የኢትዮጵያ መንግስት ከኢትዮጵያ መንግስት በኋላ ተብሎ ውይይት ሊካሄድበት ይችላል ወይ? እንኳን አይደለም የኢትዮጵያ መንግስት፣ ሱዳን እንኳን፣ ሱዳን እየታመሰች ያለችው እንኳን ከነ ማን ነው ከነ አልቡርሃን በኋላ የሚል ውይይት የሚያደርጉ የሱዳን ፖለቲከኞች እንኳን የሉ። በጦርነት እየታመሰች ያለች ሀገር ማለት ነው። እንኳን አይደለም እንደ ኢትዮጵያ በየጊዜው እየተጠናከረ እየበረታ ጠላቱን እያሸነፈ ዲሞክራሲያዊ ሂደቱን እያጠናከረ የራሱን አቅም እያጎለበተ የመጣ መንግስት ባለበት ሀገር ላይ ከዚህ መንግስት በኋላ ብለህ እንዴት የፖለቲካ ውይይት ታካሂዳለህ? አሁን ከዶክተር አብይ በኋላ የሚመጣውን የነ ልደቱን የነ ጀዋርን መንግስት ወይም ሀገር መሪ ይመጣል ብሎ የሚጠብቅ ሰው ካለ እኔ እነዛ ማርገጃ ላይ ያሉትን ሰዎች ቁጭ ብሎ የሚያዳምጠው፣ የሙሾውን ለቅሶውን የሚያዳምጠውና ሶፍት የሚያቀብለው ሰውም አብሮ ተሰብስቦ ወይ ጸበል ወይ የሆነ ቦታ ወይ ሕክምና መግባት አለባቸው። ከዛ ውጪ ሊባል የሚችል ነገር የለም። ምክንያቱም ጠቅላይ ሚኒስትር ዶክተር አብይ አህመድ 2010 ከነበረበት ጊዜ 7 ዓመታት ተሻግሮ የተቀመጠበትን መሰናክል ሁሉ አልፎ በየቦታው የሚፈነዱ ፈንጆችን አክሽፎ አሸባሪ ነኝ፣ ዘረኛ ነኝ፣ ተኳሽ ነኝ፣ ታጣቂ ነኝ የሚለውን ሁሉ እያጠፋ እየደመሰሰ ሞቶ ጠፍቶ ተደምስሶ የነበረውን ጥቃት ደርሶበት ወደ መጥፋት ተቃርቦ የነበረውን መከላከያ ሰራዊት እንደገና አደራጅቶ በዘመናዊ ትጥቅና በዘመናዊ ስልጠና የበቃ ሰራዊት ገንብቶ እንኳን አይደለም ለነ ጀዋር፣ ለነ ፋኖ፣ ለነ ሸኔ አይነቱ አሸባሪ አይደለም ለውጭ ጠላት የማይበገር ኢትዮጵያዊ ሰራዊት መገንባት የቻለ መሪ ነው። ይሄን የ10 ዓመት ጉዞ ወደኋላ ይሄን የ7 ዓመት ጉዞ ወደኋላ ሄዶ መመልከት የሚችል ሰው ዶክተር አብይ የመጣበት መንገድ ምን ያክል እያጠነከረው፣ ምን ያክል እያበረታው፣ በዛው ልክ ደግሞ ምን ያክል ራሱን እያጎለበተ እንደመጣ ማየት ይችላል። ይሄ መሪ ባለበት ሀገር ላይ በየጊዜው በዓለም አቀፍ መንግስታት ደረጃ ያለው ቅቡልነት እየታየ መንግስታት ከጎኑ እየተሰለፉ እሱ አገር ውስጥ ካለው እዛም እዚህም ከሚነሳው ጭቅጭቅና ንትርክ አልፎ ስለ ሀገር ጥቅም፣ ስለ ወደብ፣ ስለ ዓለም አቀፍ ኢኮኖሚ እያወራ ኢትዮጵያን ወደ ብልጽግና ስለመውሰድ እያለመ እየሄደ እየተራመደ ህልሙን እያሳካ ያለ መሪ ባለበት ሀገር ላይ ከሱ በኋላ ብለህ ውይይት የምታደርገው መቼ ነው? ከሱ በኋላ መቼ ነው? የዛሬ ዓመት፣ የዛሬ 15 ዓመት፣ የዛሬ 20 ዓመት መቼ ነው? ከሱ በኋላ የምትሉት ፖለቲካ የሚተገበረው መቼ ነው ብሎ የሚጠይቅ አንድ ሰው እንኳን አይኖርም። ማርገጃው ላይ ከሚመለከታቸው ሰው አንድ። በጣም የሚያሳፍር ነገር ነው የሚያወሩት። እና ስለ እነዚህ ሰዎች ምንም ሊባል የሚችል ነገር የለም። በቃ በሽተኞች ናቸው፣ ጤነኞች አይደሉም። 2010 ዓመተ ምህረት በነበሩበት ቦታ ተቸንክረው ደንግጠው የቆሙ ሰዎች ናቸው። ያ ድንጋጤ አልለቀቃቸው እና አላመኑም። ዶክተር አብይ መሪ ሆኖ እስከዛሬ ድረስ መቆየቱን ሊቀበሉ አልቻሉም። ኢትዮጵያ ውስጥ ያለውን ለውጥ አይናቸውን ከፍተው ማየት የሚችሉ ሰዎች አይደሉም። ምክንያቱም ገና ያኔ 2010 እንዴት ሆኖ ስልጣኑ ከእጃቸው እንደወጣ ሊገባቸው አልቻለም። በየቦታው በየሰፈራቸው በየመንደራቸው ሆነው ተኮሱበት። ሸኔው በዛ በኩል በጠበጠ፣ ፋኖ በዚህ በኩል ተኮሰ፣ ህወሓት በዛ በኩል ተሸነፈ። በየአቅጣጫው ሞክረው አልሆንላቸው ሲል በየቦታው በየመንደራቸው በየሰፈራቸው ድንኳን ጥለው ሲላቀሱ ከርመው ያ አላዋጣ ሲል አሁን ደግሞ ማርገጃ የሚባል የኢንተርኔት የለቅሶ ድንኳን ጥለው በዛ ማርገጃቸው ላይ ተሰብስበው አንድ ሊሆኑ የማይችሉ ሰዎች በዛ ማርገጃ ላይ ተሰብስበው ሲያለቅሱ እያየናቸው።
ለማልቀስ ሰው 7 ዓመት ሙሉ ለማልቀስ ይሰበሰባል። አንድ እንዲህ ነው የሚባል ተጨባጭ ለውጥ ሊያመጣ የሚችል ሰው መሃላቸው የሌለ፣ እንደነ ልደቱ አይነት ሴረኛ፣ ተንኮለኛ፣ የተሸነፈና የከሸፈ ፖለቲከኛ፣ እንደ ጀዋር መሐመድ አይነት ህዝብን ከህዝብ ከማባላት፣ ከማናከስ፣ ከማፋረስ ውጪ አንድ ጠብ የሚል ጠቃሚ ነገር ለህዝብ ሰርቶ ማያቅ ዘራፊ፣ ሌባ፣ አሸባሪ የሞላበት ማርገጃ ላይ ተሰብስበው የሚላቀሱን ሰዎች ቁጭ ብሎ ሊያይ የሚችል ሰው ካለ ይገርመኛል። እኔ አሁን በጣም እነሱ ለውጥ ሊያመጡ ይችላሉ ብሎ መጠበቅ እኮ አይደለም። እነሱ የሚያወሩትን ከአብይ በኋላ ብሎ የሚያወሩትን ወሬ እውን ይሆናል ብሎ የሚያዳምጥ ሰው ካለ ከልደቱና ከአቦይ ስብሃት ሊለይ አይችልም። እና በጣም አሳፋሪ ነገር ነው እያደረጉ ያሉት። ሲሳይ አጌና ግን እንደው ተባረክ ይህንን ማርገጃ የሚል ስም በማውጣትህ ለማለት እፈልጋለሁ። እና ማርገጃቸው ላይ እየተሰበሰቡ እያለቀሱ ያሉ ሰዎች ከቻላችሁ እንደው ከሀዘናቸው እንዲሶብሩ እንዲጽናኑ ብታደርጉ፣ ደጋፊዎቻቸው ማለት ነው፣ እና እንዲነቁ ከህልማቸው ነቅተው ያለውን እውነት እንዲያዩ ማድረግ ብትችሉ ጥሩ ነው። ከዛ በተረፈ እንደነሱ አብሮ እዛው ደንዝዞ 2010 ላይ ቆሞ ከአብይ በኋላ እያሉ እያለቀሱ አሁን ደግሞ ከዓመት በኋላ አብይ ሁለተኛ ምርጫውን አድርጎ ወደ ሶስተኛው ዙር ምርጫ ይቀጥላል። እነሱ የዛን ጊዜም ከአብይ በኋላ እያሉ ይቀጥላሉ። የሽግግር መንግስት እያሉ 7 ዓመት እንደቆዩት ማለት ነው። ሌላ ምንም ሊፈጠር የሚችል ነገር የለም። እና እነዚህ ሰዎችን የምትደግፉ ወይም የምትከተሉ ሰዎች ቀና ብላችሁ ማለት ቆም ብላችሁ ብታስቡና ብታዩ ጥሩ ነው ብዬ አስባለሁ። ሌላው ይሄ የአማራ ክልል ላይ ያለው የዚሁ የማርገጃው አንድ አካል እዛ ተሰብስበው ከሚላቀሱት መካከል አንዱ ሳያስበው ከየዲያስፖራው ከአሸባሪው ከዘረኛው ሁሉ ገንዘብ ሰብስቦ እየተከፈለው ከነ ኢሳያስ አፈወርቂ ፍርፋሪ እየተቀበለ ኢትዮጵያን አፈርሳለሁ ብሎ የህወሓትን ዓላማ ለማስፈጸም ጫካ የገባው የፋኖ ቡድን የሚይዘው የሚጨብጠው አጥቶ እርስ በርሱ እየተናከሰ እየተባላ እስካሁን ድረስ ያለበት ጠፍቶን አረ የት ደረሱ እነዚህ ሰዎች እያልን እየፈለግን ባለንበት ጊዜ ማነች ይቺ ጣናነሽ ነው ምናምን የምትባል መርከብ መጥታለች። ድምጻቸውን ሰማን በጣናነሽ በኩል በእሷ ምክንያት ማለት ነው። ተመስገን ነው አለ ትንፋሻቸው ማለት ነው። እነዚህ ሰዎች እንዴ ጣናነሽ የምትባለው መርከብ ሲጀመር እኔ ታስገርመኛለች። አሁን እነ ኢቢሲ እነ ፋና ምናምን ተሰብስበው ጣናነሽ እዚህ ደረሰች፣ ለገጣፎ ጎጃም ገባች፣ ደብረ ዘይት ምናምን እያሉ፣ ድህነት እኮ መጥፎ ነው አንዳንድ ጊዜ ድህነታችን ነው እንጂ አሁን ይቺን አሮጌ መርከብ በእርግጥ ለሀገር ትልቅ ጥቅም ልትሰራ ትችላለች፣ ግን የዚህን ያክል ሊጨበጨብላት የሚገባ እንትን አይደለችም። ኢትዮጵያውያን ብዙ ነገር ሊሰሩ የሚችሉ ናቸው ብዬ አስባለሁ። ዘረኞችና አሸባሪዎች የውጭ ጫና ተፈጥሮብን መንቀሳቀስና መስራት ስላልቻልን ነው እንጂ በዘረኝነት በፖለቲካ በምናምን እያናከሱ እንዳንሰራ እንዳንለወጥ አድርገውን እንጂ ጣናነሽ አይደለም ሌላ አዳዲስ ነገር የሚሰሩ እኮ መርከብ እየሰሩ የሚያከፋፍሉና ፋብሪካ የከፈቱ የመርከብ ፋብሪካ የከፈቱ ኢትዮጵያውያንን እኮ እያየን ነው። ዱባይ ላይ ረምዚን ግሩፕን ሂዶ ማየት በቂ ነው። የመርከብ ፋብሪካ ከፍተው መርከብ እየሰሩ የሚሸጡ ኢትዮጵያውያን አሉ። እንደው እድሉና ሁኔታው ቢመቻች ምን ያክል የፈጠራ ልጆች ወጣቶች እየፈሩ እያደጉ እየመጡ እንደሆነ በየሚዲያው እየተመለከትን ነው። አዳዲስ ልጆች የፈጠራ ሀሳብ ያላቸው ልዩነት መፍጠር የሚችሉ ሀገር ላይ እና ከዚህ በላይ መስራት የሚችል ህዝብ ጣናነሽን እንደ ብርቅ አይቶ የዚህን ያክል አይ እንትን ብሏል፣ ተጋኗል። በጣም ለጣናነሽ የተሰጠው ትኩረት ራሱ እና የሆነ ሆኖ ጣናነሽ መታ መታ አሁን ደብረ ማርቆስ ነው ምናምን ጎጃም የሆነ ቦታ ደረሰች ሲባል እነዚህ ከሌብነት ከዝርፊያ ከማውደምና ከማጥፋት በስተቀር ሌላ ዓላማ የሌላቸው የአሸባሪና የሌቦች ቡድን ጣናነሽን ልናጠፋት ነው እያሉ ሲደዋወሉ ሰማ። ልሞክራት ነው ይላል አንዱ። እስኪ ስሙት እንትኑን ስልኩን የሚያወሩትን ሰዎቹ።
ሄሎ።
ዋና ይሄ ነው።
ሰላም።
ደሞዝ ነኝ። ደሞዝ ነኝ።
እንዴት ነህ? አማን ነው?
እንዴት ነው?
ሰላም ነው?
የት ሆነህ ነው? ምንድነው ስራ ላይ ነህ?
ያችን ምንድን ናት? ጣናነሽ ነው ምንድን ነች? መጣለች እኮ።
እናንተ ጋር ናት?
ልሞክራት ነኝ።
ማርያም በቃ ያዛት።
ማርያም።
እዚህ ደግሞ እኔ አልለቃትም።
ልሞክራት ነኝ። ተተረፈች እሱ ደግሞ እናንተ እንትን በላ።
በቃ በቃ ምን አንተ ጋርማ ምን ማት ሞርተር ስድስት ታዲያ ያለህ 6 ሞርተር ያለህ አንተማ።
ቅንቡላ ጨርሰዋል። ዞሮ ዞሮ 3 ቦታ ላይ ሞክራታለሁ።
በቃ በቃ በዛ ልክ።
እሺ ወንድም አለ። የአንተ ስልክ ነው ይሄ?
ያዝ ያዝ። አዎ።
እሺ።
እሺ።
ጣናነሽ የምትባለው መርከብ ጎርጎራ ወደብ ላይ ወይም ጣና ሐይቅ ላይ ተቀምጣ ለህዝብ መጓጓዣ፣ ለቱሪስት መስህብ እንድትሆን፣ ለትራንስፖርት ነገሮችን ለማቅለል እንድትመች፣ ብዙ ሰው ልትይዝ ትችላለች ተብሎ ስለሚታሰብ አሁን ሀገር ባላት አቅም በድህነት ገዝታ ያመጣቻት መርከብ ነች። ለአማራ ህዝብ ጥቅም ላይ የምትውል ነች። እሷ መርከብ ሂዳ ስራ ብትጀምር የአማራ ክልል ወጣቶች ናቸው ስራ የሚሰሩባት። ቢያንስ ለ10ም ለ15ም ወጣት የስራ እድል ትፈጥራለች። ይህንን ማየት ያቃታቸው ወይም ይሄን ማየት የማይፈልጉ አሸባሪዎች ግን የአማራ ክልልን ነፃ እናወጣለን እያሉ ለአማራ ክልል ጥቅም የመጣችው መርከብ እናወድማታለን እያሉ ሲመካከሩ ሰማን። አሁን እነዚህ ሰዎች ነፃ አውጪ ናቸው የሚለኝ ሰው አለ ወይ? ነፃ አውጪዎች ናቸው ብሎ የሚጠብቅ ሰው አለ ወይ? ዛሬም ዘመነ ካሴ 2017 የመጨረሻ ነው ብሎን ነበር። ቆይ ወደ ዘመነ ከመምጣቴ በፊት አሁን እነዚህ ሰዎች በስልክ እያወሩ በጣም ረጅም ርቀት ተጉዛ በየአካባቢው አቀባበል እየተደረገላት፣ እንዳልኩት የተጋነነም ቢሆን እየተደረገላት ህዝብ እየተቀበለ ነው የመጣችው። በመከላከያ ሰራዊት በታንክና በመድፍ ታጅባ በራሳችን ሀገር የራሱ ህዝብ እንደዚህ አይነት የራስን ንብረት ለማውደም ጫካ የገባ ጠላት ባንዳ ባለበት ሀገር ላይ በድህነታችን ገዝተን ያመጣናት መርከብ በስርዓት ወደምትሄድበት ቦታ ማድረስ አንችልም። በዛ ምክንያት መከላከያ ሰራዊቱ ድንበር መጠበቁን ትቶ መርከብ አጅቦ ይወስዳል ጣና ድረስ። እነ ዘመነ ካሴ ጫካ ስላሉ፣ መርከብ የሚያወድሙ አሸባሪዎች ስላሉ፣ ወጣቱ ስራ እንዳይሰራ የሚፈልጉና የሚመኙ ሰዎች ስላሉ፣ ትምህርት ቤት የሚያቃጥሉ ሰዎች ስለሆኑ ዛሬም ይቺን በጣም ብዙ ዋጋ ወጥቶባት ለሀገር እና ለቱሪስት መስህብ ወይም አገልግሎት የምትውልን ጀልባ ወይም መርከብ እናጥፋት አናጥፋት እየተባባሉ ሲያወሩ የእነሱ ደጋፊዎች ምን እንደሚሉ መስማት ፈለኩኝ። እና እኔ ድሮም ብያለሁ፣ አብዛኛው ህዝብ ያውቃል ማለት የነቃው የዘረኝነት ፖለቲካ የበቃው ኢትዮጵያዊነቱን የሚፈልግ ወጣትና ማንኛውም ኢትዮጵያዊ ይገባዋል ብዬ አስባለሁ። እነዚህ ሰዎች ሲጀመር ጀምሮ ከጥፋት፣ ከሽብር፣ ከተንኮል፣ ከዝርፊያ ውጪ ሌላ ዓላማ እንደሌላቸው ይገባዋል። ግን የሚከተላቸው ሰው ዛሬም ፋኖ ይመጣል፣ ዛሬም ነፃ አውጪ ነው ብሎ የሚያምን ሰው ካለ አሁን ይህንን የስልክ ልውውጥ ሰምቶ ምን እንደሚል መስማት እፈልጋለሁ። እና በጣም አሳፋሪ የሆነ ነገር ነው እየተሰራ ያለው አማራ ክልል። I think መጨረሻቸው ላይ ደርሰዋል እነሱ ሸኔና ፋኖ የሚባሉ ምናልባት ከአንድ ዓመት ወይ ከ6 ወር በኋላ ከዚህ በኋላ ነበሩ ለማለት ካልሆነ በስተቀር በህልውና የምናገኛቸው ሰዎች እንደማይሆኑ እጠብቃለሁ፣ አምናለሁ። እሱንም መከላከያ ሰራዊት እየሰራ ያለውን ነገር ስለማቅ ማለት ነው። ነገር ግን ዘመነ ካሴ 2017 አትጠራጠሩ ትግላችንን እንቋጨዋለን ብሎ ነበር።
2017 የፋኖ ዓመት ነው የሚሆነው። ብዙ ተጉዘን፣ ብዙ ሩጠን፣ ብዙ ወጠን፣ ብዙ ወርደን፣ ብዙ ለፍተን፣ ብዙ ደክመን፣ ብዙ ላብ ብዙ ደም አፍሰን፣ ብዙ ወንድሞቻችን እህቶቻችን አጠን እዚህ ቅጽበት ላይ ደርሰናል። ያለምንም ጥርጥር የምነግራችሁ በዚህ ዓመት እናጠናቅቀዋለን። ሁሉም ለዛ ራሳችሁን ማዘጋጀት ይኖርባችሁ። መድኃኔዓለም ፈቅዶ ቁመን ውጤቱን አይተናል። ይህ ፍጹም መታደል ነው። በነገራችን ፍጹም መታደል እናሳምነው እንደተመኙ ነው የሞቱ። የነበረውን ጉጉት፣ የነበረውን ስሜት፣ የነበረውን ምኞት አውቃለሁ። ከዛ ከሰዓት በላይ ከሚያቃጥል ስሜቱ ጋር ሞት። እኛ ታናናሾቹ ልጆቹ በዚህ ልክ የተናገርነው ውጤቱ አምጥቶ፣ የለፋነው ውጤት አምጥቶ፣ ላባችን የሆነ ነገር አብቅሎ ማየት ችለናል። ስለዚህ ከዚህ በፊት ያልተናገሩት አሁን አዲስ የምናገረው ነገር አይኖርም። አንድ ነገር ግን ከተገናኘን ላይቀር መናገር እፈልጋለሁ። ጠላቶቻችን አድክመናቸዋል። በግንባራቸውም ጥለን፣ አንጋለንም ጥለን፣ ረግጠናቸውም፣ ቀጥቅጠናቸውም፣ ገለናቸውም አድክመናቸዋል። በድጋሜ እንኳን አደረሳችሁ። 2017 የፋኖ አመት ነው። ይህ የኛ አመት ነው። እዚህ ያደረስነውን ትግል በ2017 ዓመተ ምህረት አጠናቀን ህዝባችን በመልኩ በቀለሙ በልኩ እንመራዋለን።
በሽንፈት ነው የሚቋጨው? በውርደት ነው የሚቋጨው? ወይስ በሞት ነው የሚቋጨው? ወይስ አሁንም 4 ኪሎ እንመጣለን እያላችሁ ነው? 2017 አንድ ወር ቀርቶታል። ለማንኛውም ዘመነ አላወቀ ከሆነ 2017 ሊያልቅ አንድ ወር ቀርቶታል። እስከ ዛሬ ጠበቅናችሁ፣ የት ናችሁ ያላችሁት የሚለውን መልእክት እንደው ደጋፊዎቻቸው ይሄን ሚዲያ ከሰሙ እንዲያደርሱልኝ ነው። የት ደረሱ እነ ዘመነ? እናንተስ አሁንም 2017 አትጠራጠሩ የፋኖ ዘመን ነው፣ ትግላችንን በዚህ ዓመት እንቋጨዋለን ብለው ቃል ገብተውላችሁ ነበር። የት ደረሳችሁ ብላችሁ ጠይቃችኋቸው ወይ?
ነው? አሁንም እየጠበቃችኋቸውን ይመጣሉ ብላችሁ? እና ይሄንን ጥያቄ ፋኖዎችም የፋኖ ደጋፊ ነን የምትሉ ሰዎችም ብትመልሱልኝ ደስ ይለኛል። እኛ ግን ገና ከ2 ዓመት ከ6 ወር፣ አሁን 3 ዓመት ሊሆናቸው ነው መሰለኝ ፋኖ ከተመሰረተ አይደል? 3 ዓመት ሙሉ ባሉበት እየረገጡ፣ ትምህርት ቤት እያቃጠሉ፣ ገበሬ እየዘረፉና አዋጡ እያሉ የአማራን ገበሬ እያሰቃዩ ነው ያሉት። የአማራ ክልል ገበሬዎች ምን እንደሚሉ ልጋብዛችሁ ይችላል።
ሀገር ላይ በሬ ሲነዳ ጎረቤትን በጠመንጃ ሲወስደው ምን እያየህ ነው ነው ጥያቄ። ሚኒሻን ሰላም አስከባሪ መከላከያን ህዝብ ካልረዳው እንዴት አድርጎ ነው ሊሰራ የሚችለው? እንዴት ነው ሰላም ሊመጣ የሚችለው?
ልጆቻችን አልተማሩም፣ 2 ዓመታቸው። እንዴት ነፃ የሚያወጣ ሰው ትምህርት ይከለከላል? ጎበዝ። እንደ ራሴ የመጀመሪያው ክብር ለሀገር መከላከያ ሰራዊት፣ እሱ ሞቶ እኛን ለሚያኖረን በቅሬ ብር አዋጥተናል። ተደራ 115 ከብት መጥቶ ተሸጦ ያን ብር ከፍለናል። እነሱ ሸጠዋል፣ እኛ ከፍለናል። ተለሚ እንትና ደሴ የሚያገናኘው መንገድ እቃው ሙልጭ ተደርጎ ተሸጠ። እንዲያለ እቃው ሙልጭ አድርገው የጠጠር መፍጫውን የማሽኑን እቃ ሸጠውታል።
አንተ ወደ እናንተ አይደለም፣ እናንተ ታውቃላችሁ። የህዝብ ደንቆሮ አትሁን፣ ዓይንህም ይብራ፣ ጆሮህም ይንቃ። እረስ፣ ቆፍር፣ ዝራ። የህዝብ ደንቆሮ አትሁን፣ ዓይንህም ይብራ፣ ጆሮህም ይንቃ። እረስ፣ ቆፍር፣ ዝራ፣ እለፍ። እንዳንነሳም እንዴ ከመኝታችን አንነቃም? ምነው ወንድሞች?
እሺ፣ ድምፅ አይሰማንም እያሉ ነው።
እስቲ ላውልቅ፣ ልብሴን ላውልቅ፣ ላውልቅ ወይ? እንዴት አዳምና ሔዋን የፈጠረው ህዝብ እንዴት አንዱ አንዱ ይገለዋል? አይበቃንም እንዴ? አላህ ይውሰደው፣ አላህ ይግደለው፣ ጌታ ይግደለው። እንዴት ወንድሜ እኮ ጀማል የሞተው ወንድሜ ነው፣ ታናሽ ወንድሜ ነው እሱን የገደለው። ወንድሜን ወንድሜ እማጎርሰውን ቀጨማ ማርሰውን 6 ዓመት የአባት የመሬት ታደረ። እኔ ሙያ ስላለኝ እጅ ስላለኝ ሆራ ገብቼ ጉሮሮዬን እየጦርኩ ነው ያሉት። ተመኝታችን አንነሳም ወይ? ምን ያደርግልናል ሰባቂ የምንቀበለው? እናንተም አርቡ እኛም እንረስ። ሰባቂ አንስማ። እንዴት አድርጌ ልንገራችሁ ወንድሞቼ? እንዴት ሰው ይሙት? ላም የሚያረባው ላሟ ኮረብታ ኮርማ የምወልደው መሬት የሚያርስ ነው። ከጀዋ ከነጌሶ ጀምሮ ቦርከና ድረስ አደረ መሬቱ። ምን ይበላ? ታህል ማነው ጀግናው? ማነው ሀብታሙ? በቆሎ ነው። የበቆሎና የሀብታም ልጅ ልብሱ ያምራል። እምድጃ በቃ የገባ በቆሎ እሳቱን ምጥምጥ አድርጎ አንዱ ፊት ጥቁር አንዱ ፊት ቀይ ሲያደርገው በኋላ ሲወጣ ያምራል። እንደዚያ ነው በጥይት የተለበለብ ነው። እንደዚያ ነው በችጋር የተጠበስ ነው። አንድ ጋሻ መሬት ቀጨማ ጥዬ ባይሱዚ ነበር ሽንኩርቱን ምጭ ነው። ኬሚሴ ገብቼ አድሬ ጮማ ቆርጬ ሰንበት ወርጄ አድሬ ጓደኞቼ ጋር ወተት ጠጥቼ እነ ሀጂ ሙሳ ባላምባራስ ቤተሰብ 12 ወርደን አንድ ሙክት ተሰርተን በልቶን ተርፈን ቆሪያው በልተናል። በ78 ወንድሜን ድሬ ከመሶቢት ደሬን ሳውጥቼ ሰብስቤ ወንድሞቼን ወጡን አብልቻለሁ። እንዲህ ኮርማ አርደን የምንካፈል ሰዎች አይጥና ድመት እንሁን በሰባቂ አይበቃንም።
እነዚህ ሰዎች ገና ሲመሰረቱ ጀምሮ ተዉ፣ እነዚህን ሰዎች አትደግፉ፣ በዘረኝነት የተቋቋመን ድርጅት አትደግፉ፣ ህወሓት የትግራይ ህዝብ ላይ እያደረሰ ያለውን በደልና ደባ ተመልከቱ፣ ሸኔ ተደራጅቶ ኦነግ የሚባለው አሸባሪ ቡድን የኦሮሚያ ክልልን ህዝብ ምን እያደረገ እንደሆነ ተመልከቱ፣ ፋኖ ከሸኔ የተለየ ነገር ሊሰራ አይችልም፣ ተዉ፣ አሸባሪን አትደግፉ፣ ዘረኛን አትደግፉ፣ ብሔርተኛን አትደግፉ ብለን ነበረ። ግን ዘረኝነት ያልበቃቸው አንዳንድ ዲያስፖራንን የሚሉ ስልጣን የተቀሙ ወይም ደግሞ ከ60ዎቹ ዘመን ጀምሮ የበሰበሰ የፖለቲካ ሀሳብ የሚያራምዱ ፖለቲከኞች ባደረጉላቸው ድጋፍ የአማራ ክልል ህዝብ ሰላሙን እያጣ ኖረ። እነዚህ ሰዎች ግን አሁን በሰማችሁት ልክ ገበሬውን እንደዚህ እያማረሩ እነሱ ለሀገር ሀብት የምትመጣ መርከብ እናወድማለን እያሉ እየተመካከሩ ትንፋሻቸው እስኪቋረጥ ድረስ ይህንን ከማድረግ ወደኋላ እንደማይሉ ህዝቡ ማወቅ አለበት። እና 10ም 5ም የቀራችሁ ካላችሁ የፋኖ፣ የሸኔ፣ የህወሓት የምናምን ደጋፊዎች ማርገጃ ላይ ተሰብስበው የሚያለቅሱትም ሰዎች ጭምር ተሰብስባችሁ ከምትላቀሱ ተሰብሰቡና ተሳስተናል በቃ ብላችሁ ንስሐ ግቡ። የኢትዮጵያ ሕዝብ ይቅር ባይ ነው፣ ይቅር ይላችኋል። ይህንን ነው ማለት የምፈልገው። ከዛ በተረፈ ግን እንዳልኩት ቅድም ፋኖ፣ ሸኔ፣ ህወሓት ምናምን የሚባል ምናልባት ከዚህ በኋላ አንድ ዓመት ከዚህ በኋላ ላናወራ እንችላለን ስለነሱ። በጣም በአጭር ጊዜ ውስጥ ህልውናቸው እንደሚቋረጥና ትንፋሻቸው እንደሚቋረጥ በእርግጠኝነት መናገር እችላለሁ። ይህንን ነው ማለት የምፈልገው። የተከበራችሁ የመሆን መልቲሚዲያ ቤተሰቦች፣ በአጭሩ ስለ ፋኖ እና ስለ ማርገጃው ያልኩት ነገር ይህንን ይመስላል። መሆን መልቲሚዲያን like፣ subscribe እና share ማድረጋችሁ እንዳትረሱ። እንዲሁም መሆን መልቲሚዲያ እውነትንና ኢትዮጵያዊነትን ለማጎልበትና ለማድመቅ የሚሰራ ድርጅት ነው ብላችሁ የምታምኑ ወገኖቻችን ከታች ባለው የንግድ ባንክ account ድጋፍ ልታደርጉልን እንደምትችሉ ለማስታወስ እወዳለሁ። ስላዳመጣችሁኝ፣ አብራችሁኝ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ሰላም በያላችሁበት ለእናንተ ይሁን።